ሁሉም ይዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል።
በጌታ የተወደዳችሁ ክቡራን አድማጭ ተመልካቾቻችን፣ ዛሬ እንደገና የኢትዮ ባርናባስ Ministry ከ Hope Channel ኢትዮጵያ ጋር በመተባበር የሚያዘጋጀውን ዝግጅት ጀምረናል። ዛሬም ደግሞ በቤተሰብ ፕሮግራም ላይ እንኳን ደህና መጣችሁ በማለት ሁላችሁንም ጥሪዬን አቀርባለሁ። ዛሬ ደግሞ እንደገና ባለፈው ሳምንት የጀመርነውን ፕሮግራም እንቀጥላለን። በአቶ በየነ ባፋና በወይዘሮ አልማዝ ሾንጌ ቤት ነው ያለነው። ከአዲስ አበባ 275 ኪሎ ሜትር ያህል ርቀት ርቀን በአዋሳ ከተማ ውስጥ ነው ያለነው። በመኖሪያ ቤታቸው ግቢ ውስጥ ነው ያለነው። እንግዲህ ዛሬ እንደምታዩን ከልጆቻቸው ጋር፣ ከልጅ ልጆቻቸው ጋር ተሰብስበን አብረናቸዋለን። ባለፈው ሳምንት እንዳልነው እንኳን ለ45ኛ ዓመት የጋብቻ በዓል አደረሳችሁ ጋሽ በየነና እትዬ አልማዝ። ዛሬ ደግሞ ከልጆቻችሁ ጋር በመገኘቴ በጣም ደስ ብሎኛል። እንዲህ አምረው ሁላቸውም እንኳን ለ45ኛ ዓመት የጋብቻ በዓል አደረሳችሁ በማለት የወላጆቻቸውን ደስታ እየገለጹ ነው ያሉት። እንግዲህ ዛሬ እስቲ ከአቶ በየነና ወይዘሮ አልማዝ በፊት ልጆቻቸውን እናስተዋውቃችሁና ልጆቻቸው ስለ ወላጆቻቸው ምን እንደሚሉ ኋላ የምንጠይቃቸው ጥያቄ ይኖራል እና እስቲ እንደው ከልጆች እንጀምርና ከታላቅ ልጅ ጀምረን ትውውቅ እናደርጋለን።
ሳራ በየነ እባላለሁ።
ጽዮን በየነ ባፋ።
ኢየሩሳሌም በየነ ባፋ።
ኤልሳ በየነ ባፋ።
አማኑኤል በየነ ባፋ ይባላል።
በጣም ጥሩ። እነዚህ እንግዲህ እስካሁን ስማቸው የጠሩት ልጆቻቸው ናቸው። እዚህም አንድ ልጅ አለች። እነኚህ ስድስት ልጆች ናቸው። ከዚያ በኋላ ደግሞ የልጆቻቸው ደግሞ ሚስቶች አሉ ሁለት፣ እነሱን እንተዋወቃቸዋለን።
ሰላም ታደሰ።
ሰላም ታደሰ፣ ነፃነት በቀለ። በጣም ጥሩ፣ በጣም ጥሩ፣ እግዚአብሔር ይመስገን። ከዛ በኋላ እዚህ ጋር ደግሞ የልጅ ልጆች ይታዩናል። እስቲ እንጀምራለን። እስቲ ከዚህ ጀምሬ ከህፃን ማን ነው የምትባል? እስቲ ያንን ካሜራ እያየ ተናገር።
ናታይ አማነ በየነ ባባ ድዴቦ።
ከቅድመ አያቱ ነው ያለው። እሺ፣ አንቺስ?
ሀኒስ ተመስገን።
ሀኒስ ተመስገን።
ተመስገን ባባ ጎዴቦ። ዮዴ ተመስገን።
በጣም በጣም ጥሩ ዘጸአት።
አዱኛ ክፍሌ።
እንግዲህ እግዚአብሔር የተመሰገነ ይሁን። በጣም በእውነት ታምራላችሁ። እግዚአብሔር ልጆችና የልጅ ልጆች ሰጥቷቸዋል። እግዚአብሔር የተመሰገነ ይሁን። ይህን ካልኩ በኋላ ባለፈው ሳምንት እንግዲህ አቶ በየነና ወይዘሮ አልማዝ ጋር በነበረን ቆይታ እነኚህ ልጆቻቸው የ45ኛ ዓመት በዓላቸውን surprise እንዳደረጓቸው፣ ሳያውቁ ድንገት እንዳዘጋጁ ነው የነገሩን እና በጣም አስገራሚ ነገር ነው። እስቲ ወደ ልጆች ይሄ ሀሳብ እንዴት መጣላችሁ? እንዴት ነው ያዘጋጃችሁት? እስቲ በመጀመሪያ ከዝግጅቱ እንጀምርና ማን ነው የሚናገረው? ኢየሩስ።
እነሱ ሳያውቁ ድንገት ከዚህ በፊት አስበንበት ነበር። ድንገት ሳናስበው መጣና ቤት አንዴ ማታ 3 ሰዓት አካባቢ ዝም ብዬ ትንሳይ ስቀንስ 45 ዓመታቸው እንደሆነ ደረስኩና ለሶስቱም ደወልኩላቸው። እረ እንደዚህ 45 ዓመት ሆኗል፣ ስለዚህ ድንገት surprise እናድርጋቸው፣ የሚቀጥለው ሳምንት እንዘጋጅ ተባባልን። ከዛን በምን ምክንያት እናዘጋጅ ማለት ይነቁብናል፣ እንዴት እናድርግ ተባለ። የኔ ልጅ ተመራቂ ነው፣ ዮዳኤ ወደ አንደኛ ክፍል ተመራቂም ነው፣ ልደታቸውም ነው። ስለዚህ በዛው ልደታቸውም ምርቃታቸውም ስለሆነ አንድ ላይ እናድርግ ተባለ። ከዛም ቤት ጠየቁን እነሱ የ baby show ምርቃትና የሁለቱም ልደት ነው በሚል አሳመንናቸው። እስከ መጨረሻ አመኑልን። ፕሮግራሙ ላይ መሀል ኬክ ልንቆርስ ስንል ነው እንደውም ድንገት የደነገጡት፣ ንግግር ስናደርግ ማለት ነው። እስከዛ ምንም አላወቁም ነበር።
በጣም ደስ እንደዛ ነው። ሌላም ጨምሩት አለ?
ተመሳሳይ ነው በቃ። እሷ ናት ሀሳቡን ያመጣችው።
እንደዛ ነው። Okay።
ለዛ እኛም እኔ አስቤበት አላውቅም። እሷ ናት ሀሳቡን ስታመጣ ደስ አለን። ሁላችንም ተነጋገርን፣ ደስ በሚል ሁኔታ አክብረንላቸዋል።
ከዛ በኋላ ቲሸርት ስታዘጋጁ፣ ምግብ ስታዘጋጁ እንዴ ነው ምንም አያውቁም እንዴ? እዚህ ግቢ ውስጥ ነው ከውጭ ነው ያዘጋጃችሁት?
አላወቁም። እዚህ ነው ግን ተጠራጥረዋል። በነገራችን ላይ ምንድን ነው የምታዘጋጁት ሲል እንዴ ጋሼ ምን ሆነሃል? የቤቢሾ ምርቃት ነው። ታዲያ ለምርቃት እንደዚህ እንዴት ታደርጋላችሁ አለ። ለምን ቤትሽ አላዘጋጀሽም አለኝ። እንደውም እኔ ስል እናንተ እኔ ጋር ከምትመጡ ተሰብስባችሁ እኛ ለሶስት ሆነን እዚህ አንተ ጋር መተን ብናመሰግን ምን አለበት አልኩት። ይሁን ይሄም ቤትሽ ነው ይሁን ይሁን አለኝ። በዛ ነው እንጂ በጣም ተጠራጥረው ነበር፣ ተጠራጥረዋል።
Okay okay።
እና ሁሉም ቦታ ጋሼ ያሳደጋቸው የአክስት ያጎት ልጆች አሉ። ከልጅነት ተምረው አግብተው የወጡ አሉ፣ ተመርቀው የወጡ አሉ። እና ሁሉም ጋር ደውያለሁ። ሁሉም ጋር ደውለን ሁሉም መጥተዋል። ይሄ ሁሉ የመጣው አሁን ለእነሱ ልደት ነው። አዎ በቃ አመኑልን።
በጣም ደስ ይላል።
ለዛ ነው
እግዚአብሔር ይመስገን። እግዚአብሔር እንኳን ለዚህ ያበቃችሁ። አሁንም እንደው ይህን ካልኩ በኋላ እንደው ልጆች እስቲ ስለ ወላጆቻቸው ምን አይነት ምስክርነት ይሰጣሉ? ትላንት ባለፈው ሳምንት ልጆቻቸው እንዴት እንዳሳደገ ስለ እናንተ ብዙ ነገር ብለዋል። እግዚአብሔር ይመስገን። ዛሬ ደግሞ እናንተ ስለ ወላጃችሁ የሚሰማችሁ ስሜት፣ ወላጆቻችሁ ምን አይነት ናቸው? ወይዘሮ አልማዝና አቶ በየነ ምን አይነት ወላጆች ናቸው? እስቲ እንደው ከታላቅ ልጀምር።
አዎ፣ ጋሼ እናትዬ በጣም ጥሩ ወላጅ ናቸው። በጣም በጥሩ ሁኔታ ነው ያሳደጉን። በጥሩ ፍቅር፣ በእግዚአብሔር ቃል በቃ ደስ በሚል ሁኔታ ነው ያሳደጉን። ፍቅር ሰጥተውን እንድንዋደድ እንድንፋቀር በቃ ብቻ በጥሩ እንትን ነው ያሳደጉን እና በጣም ደስ በሚል ሁኔታ ነው ያደግነው።
አሜን። እንግዲህ ከልጆች ምስጋና መስማት ደስ ይላል። እንኳን ለዚህ ያበቃችሁ። ጽዮን
እትዬና ጋሼ በጣም ጥሩ ወላጆች ናቸው። እትዬ ትንሽ ኃይለኛ ናት። ጋሼ በቃ ሁለቱም ለነገሩ ለእኛ ጥሩ ሆነን እንደዚህ ለማደግ ምክንያት እትዬ ያዝ ታደርጋለች፣ ጋሼ ትንሽ ላላ ይላል።
ላላ ይላል።
እና እንደዛ መሆኑ ለእኛ ጠቅሞናል።
ጥሩ ነዋ ታዲያ።
የትም መሄድ አትችልም። እዛ ጋር ስል ለስለስ ይላል፣ እዛ ጠበቅ ይላል። ለዛ ለእኛ ለህይወታችን መሰረት የእነሱ ትልቅ አስተዋጽኦ አለው። በጣም ምርጥና ምርጥ እናትና አባት ናቸው ለእኛ ያሉን።
አሜን አሜን። እውነት ነው።
ከዛ በጣም ደስተኞች ነን። ከእነሱ በመወለዴ እኔ በጣም ደስተኛ ነኝ።
አሜን። እግዚአብሔር የተመሰገነ ይሁን። የርሴ
እኔ የምለው በቃ ቃላት ያጥረኛል። እነሱ በጣም ኮትኩተው ነው ያሳደጉን። በቃ ምንም እንቅስቃሴ የለም ቤት ቁጥጥር የሚባል ነገር አለ በጣም ማለት ነው። እኔ በፊት ሲቆጡን ምን ሲሉን በቃ ትንሽ እንበሳጭ ነበር፣ ያው ልጅነትም ስላለ። ግን እኔ በጣም ሁሉም ነገር የገባኝ ካገባ በኋላ ነው የቤተሰብ ነገር የገባኝና በጣም ይቆጣጠሩናል፣ ይመክሩናል። የማለዳ ጸሎት አለ። አሁን እዚህ ቤት የማለዳ ጸሎት 12 ሰዓት ከእንቅልፋችን እንቀሰቀሳለን። በቃ ሁሌ 12 ሰዓት ላይ ስንማር የማለዳ ጸሎት ሳይጸለይ ትምህርት ቤት መሄድ የለም። በቃ የተኛንበት ይንኳኳል፣ እንነሳለን። እስከ 1 ሰዓት የማለዳ ፕሮግራም አለ። ተኩል ሲሆን ቁርሳችን በልተን ለብሰን በእግር ወደ ትምህርት ቤት ነው የምንሄደው እና ያ ለአሁን ህይወታችን ትልቅ አስተዋጽኦ አድርጓልና በጣም መክረውናል፣ ተገርፈናል። እንግዲህ ሳንገረፍ አላደግንም፣ ሁላችን በደንብ ተገርፈናል።
እውነት ነው።
በምክርም በግርፊያ ነው፣ ምህረት የለም እዚህ ቤት እና በጣም በጥሩ ሁኔታ ነው ያደግነው። በጣም እጅግ አድርጌ አመሰግናቸዋለሁ።
በጣም ጥሩ ነው። እንግዲህ የእግዚአብሔር ቃል ይናገራል፣ ልጅን በበትር ትመታዋለህ ሕይወቱን ታድነዋለህ ይላልና እንደ ወላጅ ስለሚወዷችሁ ቀጥቷቸዋል። አስፈላጊ ነው። በጣም ጥሩ ነው። ኤልሲ የምትናገሪው ነገር አለ ኤልሳ?
ያው እንግዲህ ስለ ወላጅ ሁሌም አይጠፋም፣ ማለት ሰው ተናግሮ ተናግሮ የማይጨርሰው ነገር ነው። በተለይ የእናትና የአባትን ነገር እንደ ቀላል ልናየው አንችልም። እና ያው ከእነሱ የተለየ ነገር ባይሆንም እግዚአብሔር ይመስገን ለዛሬ ማንነታችን ትልቁን ድርሻ የሚይዙት እነሱ ናቸው። በህይወት መኖራቸውም እግዚአብሔር ይመስገን ሁላችንም ሳንተጣጣ በህይወት አለን።
አሜን።
እንደተባለው ከልጅነት እስከዚህ ጊዜ ድረስ ያው ዱላውም አለ፣ ቁንጥጫውም አለ፣ ምክሩም አለ። ሁሉም ባለበት ያው የእግዚአብሔርን ቃል ደግሞ በማጥናት፣ በማስጠናት፣ በማስተማር እንግዲህ ቤተክርስቲያን ላይ ቆመን እንድናገለግል የረዱን የነሱ ቤት ውስጥ የማገልገላችን ምሳሌ ነውና ያው ከልጅነታችን ፕሮግራም እንመራለን፣ ቃልን እናካፍላለን። ያ ደግሞ ዛሬ ላይ ቤተክርስቲያንን በመዝሙርም በመሪነትም በተለያየ አይነት department ኦች ውስጥ እያገለገልን አለን እንደ እግዚአብሔር ፍቃድ። ያን ደረጃ እንድንደርስ ያው የእነሱ ትልቅ አስተዋጽኦ አለው። ቅድም እንዳልኩት እንግዲህ ያው ለእናትና ለአባት ብዙ ነገር ነው የሚባለው። ለእኔ ለወንድም ለእህቶቼም በዚህ ምድር ላይ ብቸኛ አሉን ከምንላቸው ሰዎች ከእግዚአብሔር በታች እናትና አባቶቻችን ናቸው። እና ብቸኛ ሆነው አሳድገውናል። ያው ዘመድ እናውቃለን። በእርግጥ ግን ቅርብ አንድ ነገር ብናጠፋም የሆነ ነገር ለማማከርም ብንፈልግ እንደገና የሆነ ነገር ለመጠየቅም ብንፈልግ ምንመጣ ወደ እነሱ ነው። ሌላ አክስት አጎት ምናምን የምናማክረው በቅርበትም የለም። ግን ያው ይሄ የሆነው ምንድነው የእነሱ እኛን ሰብሰብ የማድረግ የማቅረብ ቅድም ተነስቷል። ጽዮን ስታነሳው ነበር። ያው ወይዘሮ አልማዝ ትንሽ ኃይለኛ ናት። እሱ ደግሞ ትንሽ ያው ለስለስ ያለ ስለሆነ አንዳንድ ነገር ወደ እሱ ነው የምንመጣው የሆነ ለማማከር የሆነ አንዳንዴ እሱም እሷን የሚያሳምንበት ነገሮች አሉ። ያው እሷን ለማሳመን አንዳንዴ በእሱም በኩል እንሄዳለን እና ያ ሁሉ ምንድነው ያው የቤተሰብ አንድነት አለ፣ መቀራረቡ አለ፣ አንፈራራም። አሁን የውጭ ሰው ሲያይ እንዴ ምን ሆነው ነው አባቱ አይደል እንዴ ሊል እስከሚችል ድረስ እንቀላለዳለን። እና ያው እግዚአብሔር ይመስገን በምድር ላይ እነሱን አስቀምጦ እኛን ተክቶ ከኛም ደግሞ ያው ሌሎችም የልጅ ልጅ ወልደው ይሄንን ባህሪ እየተከተሉ ስላሉ እግዚአብሔር ይመስገን።
አሜን። በጣም ደስ ይላል። እንግዲህ እዚህ ጋር ደግሞ አንድ ልጅ አለች።
ለእኔ ጋሼ ነትዬ በጣም መልካም ሰው ናቸው። ከልጅነቴ ጀምሬ ከነሱ ጋር ነው ያደግኩ። ከእናት ከአባት በላይ ነው ፍቅር ሰጥተው ያሳደጉኝ። ስለዚህ እጅግ አንስቼ አመሰግናቸዋለሁ።
አሜን። እግዚአብሔር ይባርካችሁ። የኔ ወንድም okay፣ አማኑኤል።
አመሰግናለሁ። እኔ ከእነሱ የተለየ ነገር ባይኖረኝም በተለይ ለእኔ ጋሼ ናትዬ ልዩ ናቸው። በብዙ መንገድ ደግፈው እስካሁን እስካለሁበት ህይወት ድረስ አቆይተውኛል። ሰው ማክበርን ሁሉ ነገርን ከእነሱ ነው እኔ የማውቀው ማለት ነው። ስለዚህ በጣም ነው የማከብራቸው የምወዳቸው።
አሜን። እግዚአብሔር ይመስገን። እንግዲህ ክቡራን አድማጮቻችን ስለዚህ ቤተሰብ ስናወሳ ባለፈው ሳምንት እንደጠቀስነው እነኚህ በሙሉ ልጆቻቸው አገልጋዮች ናቸው። በመዝሙር ቤተክርስቲያን አገልግሎት፣ በመስበክ ፕሮግራም በመምራት እንደገናም ደግሞ በተለይ እህት ኢየሩስ keyboard በመጫወት ባለፈው ሳምንት ስናገር ነበር። እኔ በኢትዮጵያ ውስጥ በተለይ በቤተክርስቲያን ውስጥ የመጀመሪያ የሴት keyboard ተጫዋች ያየሁት ኢየሩስን ነው እና እስከ ዛሬ ድረስ በ choir እያገለገለች እንዲያውም ከእናቷ ጋር አብረው ነው የሚያገለግሉት። እሷ keyboard ተጫዋች፣ እናቷ ደግሞ ወይዘሮ አልማዝ የመዘምራን ቡድን አባል ሆነው ሲያገለግሉ አይቻለሁ። እግዚአብሔር የተመሰገነ ይሁን። ስለ አገልግሎታችሁ ሁሉ ወደ ተለያየ ስፍራ በመሄድ አገልግሎት እንደምታገለግሉ አውቃለሁ። እግዚአብሔር ጸጋውን ያብዛላችሁ። እንግዲህ አሁን ልጆች ስለ ወላጆቻቸው ያላቸውን ስሜት ገልጸዋል። አሁን ደግሞ እስቲ የልጆቻቸው ሚስቶች ጠይቃለሁ። ሁለት የወንድ ልጆቻቸው ሚስቶች አሉ፣ ወይዘሮ ነፃነትና ወይዘሮ ሰላም። ስለ አማቶቻቸው ምን ይላሉ? እንደው እስቲ ከነፃነት ልጀምር።
እሺ፣ ለእኔ መልካም እናትና አባት ናቸው። እስካሁን ከውጭ ነበር የምኖረው። አሁን ከነሱ ጋር 5 ዓመቴ ነው። ከነሱ አብረን ነው የምንኖረው።
እዚሁ ግቢ ውስጥ?
እዚህ ግቢ ውስጥ 5 ዓመት ተጣልተን አናውቅም፣ ተጨቃጭቀን አናውቅም። በሰላም በፍቅር አብረን ናቸው።
በጣም ደስ ይላል። ልብ በሉ እንግዲህ 5 ዓመት ሙሉ ከአማቶቿ ጋር አንድ ግቢ ውስጥ ነው የሚኖሩት፣ ግን በሰላምና በፍቅር እንደሚኖሩ መልካም ምስክርነት ሰጥተዋል። እግዚአብሔር ይባርክሽ። ሰላም።
ለእኔ ጥሩ አማቾች ናቸው። እትዬም ጋሼ ከእነሱ ጋር በመዛመዴ ደስተኛ ነኝ። ጥሩ ሰዎች ናቸው።
አሜን። ጌታ ይባርክሽ። አሁን ደግሞ እዚህ ጋር ትናንሽ ልጆች እናያለን፣ የልጅ ልጆች እና ከነሱ ጀምራለሁ። ከማን ልጀምር? ከማን ልጀምር? እጁን የሚያወጣ ማን ነው? ከማን ነው ጀምረው? ዘጻት ትባላለች። ዘጻት እንግዲህ ወደ ካሜራው እያየሽ እስቲ ስለ አያቶችሽ የምትዩ ነገር ካለ።
እነሱን እወዳቸዋለሁ።
በጣም ጥሩ፣ እነሱን እወዳቸዋለሁ ብላለች። እሺ፣ አንተም ካሜራውን እያየ።
ማማን አባባ ጽዮንን ኤልሳን እወዳቸዋለሁ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እዚህ ጋር ደግሞ የምታምር ልጅ አለች በጸሎት። እስቲ ወደ ካሜራው ሄደሽ።
ማማና አባባን እወዳቸዋለሁ።
አዎ፣ ማማና አባባን ትወዳቸዋለች። ከዛ በኋላ አንተም ትናገራለህ እንዴ? እሺ፣ ካሜራው።
አባባና እናቴ እወዳቸዋለሁ።
በጣም ጥሩ፣ በጣም ጥሩ። አንቺ እስቲ ስለ አያቶችሽ የምትይው ነገር ካለ?
እማማና አባባን በእኩል አይነት ወዳቸዋለሁ።
በጣም ጥሩ፣ ወዳቸዋለሁ። በጣም ጥሩ ነው። እንግዲህ እንኳን ደስ ያላችሁ። አሁንም በድጋሚ እንግዲህ ልጆቹም መራቶቹም የልጅ ልጆቹም ለእናንተ ምን ያህል ፍቅር እንዳላቸው በግልጽ ተናግረዋል። በእውነት ይህንን መስማት በሕይወት ምንኛ ያስደስታል። እግዚአብሔር ባርኳችኋል። በጣም ትልቅ ነገር ነው። እስቲ እናንተ ምን ተሰማችሁት? የአልማዝ ምን ተሰማው? ስለ ልጆቹ አሁን የሚሉት ነገር አለ?
የምለው ብዙ ነገር አለኝ። ከዛ ደግሞ የማረሰው መናገር የሚፈልገው ለዚህ ያበቃኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
አሜን።
ጠላት እንዳቀደው ቢሆን ኖሮ በአንድ ምሽት አምስቱንም ልጆችን ስድስቱን ልጆችን አጥቼ ነበር። ትዝ ይለኛል በ1980ዎቹ ውስጥ ይመስለኛል፣ በትክክል አላውቅም አልያዝኩም እንጂ ታችኛው ቤት በነበርን ጊዜ ቀን ለካ ልጆች እንጀራ ሲጋግሩ እሳት በዛኛው ግድግዳ በኩል ለካ ተፈናጥሮ ግድግዳ ስር ወርቋል። ለካ አላየንም፣ ምንም እስክንተኛ ድረስ አላየንም። ሁላችንም እራት በልተን ተኝተናል። ቀን በጊዜ ነበር ምጣድ የተጣደው። ከዛ ከኛ ቤት ጎን ጎረቤት ላይ እዛ ፋብሪካ ምንድነው ጨርቃጨርቅ ፋብሪካ ሰርቶ ተከራይቶ ያለ አንድ ተከራይ ነበረ። በዛ ስራውን ጨርሶ ሰርቪስ አምጥቶት ወደ ቤት ሁል ጊዜ ከ6 ሰዓት ከ7 ወደ ከዛ አምሽቶ በስንት ሰዓት እንደገባ ብቻ አላውቅም። ስገባ ለካ የኛ ልጆቻችን ያው እንደዚህ ግርግዳ ነው የከፈላቸው። ስድስቱም በአንድ ላይ ነው እንግዲህ የሚተኙትና ግርግዳ ከፍሏል። ያንን ቤት ከኛ ወደ ኋላ ነው ያለውና ቤቱ ለካ ተያይዟል። እኛ ምንም እስክንተኛ ድረስ አላየንም፣ አልሰማንም። እኔ እንጃ የእግዚአብሔርን የአምላክን ነገር በእውነት ተናግረም አልጨርሰውም። ሁሌ አስባለሁ። እግዚአብሔር ሆይ አንተ ተባረክ እያልኩ ሁሌ እግዚአብሔርን በእውነት አመሰግነዋለሁና እኔና በየነም በሌላ ክፍል ተኝተናል። ያ እሳቱ ተያይዞ ያ የሚገባው ሰውየው ለካ ቤቱ ግድግዳው በዛ በኩል ነዶ ለካ ሄዶ ቆርቆሮ ፍም መስሏል አሉ። በዛ በኩል ያኔ ታች ቤት ትንሽ አልጋ ቤት ነበረችን፣ አንድ አምስት ክፍል አልጋ ቤት ነበረችን። ዘበኛውን በዛ እዛ ያሉ ግቢ ሰዎችን ይቀሰቅስና እናንተ የጋሽ በየነ ቤት በዛ በኩል ይህን ቤት ነው እሳት ተያይቷል፣ እሳት እኮ ይኸው ወደ ላይ ብሎ ሰውን ቀሰቀሰ። ሰፈር መጥተው ዘበኛውን አንኳኩተው በሩን አስከፍተው ህዝብ እሳት ያጠፋል። እኔና በየነ ተኝተናል። ምንም አልሰማንም። በጣም የሚገርመው ነገር ምንም በኋላ ላካ እነ ጋሽ በየነ የት ሄዱ፣ እነ እቴ አልማዝ የት ሄዱ እያሉ ይፈልጋሉ። በኋላ የሆነ በቃ እንደ ህልም አደረገኝና ቀና ስል ሰው ይሯሯጣል፣ ግቢ ውስጥ ይሯሯጣል። በጌታ ስም ምንድን ነው ብለን ተደናግጠን ስንወጣ ግቢያችን ውስጥ ሰው ሞልቷል። በኋላ ምንድን ነው ምንድን ነው እኔ ሌባ ነገር መሰለኝ ምንድን ነው ስል አረ እናንተ ቤት አላችሁ ቤት አላችሁ ቤቱ እሳት ተያይዞ ብሎ ስል ወይኔ ልጆቼ የት ናቸው ልጆቼ የት ናቸው ስል እነሱም ለካ እዛ ጋር ተኝተዋሉ። እኔ አላውቅም። ጌታ ሆይ አደራ፣ ጌታ ሆይ ኢየሱስ ሆይ ድረስ፣ ጌታ ሆይ እያልኩ ስሮጥ ለካ ልጆቼ አሉ። እነሱን ከዛ አወጣን። ሰው በእሳት ላይ አንድ ማሞ የሚባል ልጅ አለ፣ እስካሁንም አለ በህይወት። እንዴት ሆኖ በእሳት ላይ እንደወጣ እንዴት በምን እንዳጠፉ ምን እንጃ። የእግዚአብሔር እጅ ነው እንጂ ሰው አይደለም። በእውነት ጠላት አምስቱንም እነዚህ ስድስቱንም ልጆችን በአንድ ቀን ሊያሳጣን ሁላችንም ያ ቤቱ ቢያያዝ ኖር ሁላችንም አልቀን ነበር። የእግዚአብሔር ስራ እኔ ስለ ልጆቼ ሁል ጊዜ ሳይ እንኳን አሁን እነሱን አሳድጌ ያኔ ልጅ ናቸው እነሱን አሳድጌ የእነሱን ልጆች የልጅ ልጆች ማየት እኔ እንጃ ብቻ ይሄንን የሰማይ አምላክ ብቻ ያውቃል እንጂ እኔ በፍጹም አላውቅም ነበረና እግዚአብሔር ታላቅ ነገር አድርጎልኝ ይህን ያህል ክብር ደግሞ እንደ አይነት ክብር ለዚህ አይነት ለወግ ማድረግ እነሱም ለኛ በህይወት ኖረው አድገው እግዚአብሔር ባርኳቸው ለኛ ይህን አይነት ትልቅ ነገር ማሰባቸው እነሱም እግዚአብሔር በህይወት ማኖሩ እኔ ሁል ጊዜ እስከ ሞት ድረስ ለአምላኬ የማቀርበው ምስጋና ነው ስለ ልጆቼ። በተረፈ እንግዲህ አሁን እንዲህ ሳይ ብያለሁ፣ ብዙ የምለው ነገር የለኝም። በእውነት ያ ያለፈውን ሳስበው ይገርመኛል። የእግዚአብሔር አሰራር፣ እግዚአብሔር ሰውን ማዳን ይችላል። እንዴት አድርጎ እንደሚያድን እሱ ይችላል። እንደ ጠላት ሀሳብ ቢሆን ኖሮ እዛችው አመድ ሆኖ በቀሩ ነበረ። ግን እግዚአብሔር አስመልጧቸው የተኙት እዚህ ነው፣ እሳቱ እዚህ ነው የተያያዘው።
አንድ ግድግዳው ቢያያዝ አለቀላቸው። በቃ ማንም አያወጣቸውም ነበረ። የእግዚአብሔር እጅ ደርሰው አወጣቸው። በህይወት ኖሩ። ለዚህ እግዚአብሔር አብቅቷቸዋል። ለዚህ በጣም በጣም ነው ደስ የሚለኝ። ጌታ የተባረከ ይሁን።
እግዚአብሔር የተመሰገነ ይሁን። ዳዊት ሲናገር ሳለ በመዝሙር 23 ላይ በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም ይላልና፣ ስለዚህ በሞት ጥላ መካከል እንኳን ቢሆን እግዚአብሔር ከእናንተ ጋር ስለነበረ ስለጋረዳችሁ፣ እግዚአብሔር ጥበቃውን ስላበዛላችሁ የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እንደው ጋሽ በየነ ልጆች ከተናገሩ በኋላ መናገር የምትፈልገው ነገር ካለ ደግሞ ጊዜውን ላንተ እሰጥሃለሁ።
እሺ፣ አመሰግናለሁ ፓስተር። በእውነት አሁን አልማዝ ያነሳችውን አልናገርም። ያንን እግዚአብሔር መልካም ሰርቶ ዛሬ ፍሬውን እንድናይ አብቅቶናል። እግዚአብሔር የተመሰገነ ይሁን። እና አንዳንድ ጊዜ ይገርማቸዋል። ሰንበት ቀን የሩስ ልጆቿን ይዛ ትመጣለች። ሌሎቹም እንሰባሰባለን። ማዕድ ሰንበት ቀን አብረን ነው የምንበላው። ቤቱን ሞልተን አሁን የአማኑኤል ታናሽ ወደ ስራ ነው የሄደው፣ እሱም አለ። ሁላችን ተሰብስበን ስንበላ ምን ነው ይህንን አባቴ አይቶ በሞተ ይላሉ። ምክንያቱም እሱ አባቴ ድሮም ቅድም ባለፈው ሳምንትም ብያለሁ፣ እሱ እኔ ሚስት አግብቼ ልጅ እንድወልድ ልጆችን ላይ ነው የእሱ ናፍቆት። ግን ወንድም የለውም እህት የለውም። ከዚህ የተነሳ እኔ ወልጄ የኔን ፍሬ ለማየት ስለምፈልግ እንደው ይህንን ጉድ ምን ነው እሱ በህይወት ኖሮ ባየ ነው የምለው። እና እግዚአብሔር የተመሰገነውን የሰው ሀሳብና የእግዚአብሔር ሀሳብ አይገናኝም። እግዚአብሔር እንደ ፍቃዱ አድርጓል። ወደዚህኛው ክፍል ደግሞ ስመጣ ለዚህ አንድነትና ለዚህ ፍቅር መነሻ የሆነ ነገር አለ። ያውም ምንድን ነው? ልጆች በልጅነት ያጠፋሉ። የእግዚአብሔር ቃል ፓስተር ቅድም አንተም እንዳልከው እውነት ነው። ልጆችን ባርጩሜ ቅጣው፣ ምሳሌ መጽሐፍ ላይ ቅጣው አይሞትም ይላል። ስለዚህ በልጅነት ጊዜ እንቀጣቸዋለን። በህብረት ከእትዬ ከአልማዝ ጋር አብረን እንቀጣለን። ልጆች አንዳንድ ጊዜ እኔ ሲገርፋቸው አልማዝ መምቻ ብትር ወይ ልበለው አርጩሜ ታቀብላለች። ያ ሲያልቅ ሌላ አምጥታ ትሰጠኛለች።
ትተጋገዛላችሁ
በጣም። ስለዚህ እሷ ጋርም ደግሞ ስትመጣ ቀበቶን አውጥቼ እንከላለሁ። ምክንያቱም ምን አደረጉ ምን ሆኑ የለም መለየት የለም። እሷ ስለመጣች እኔም መምታት ነው። እና እንደ ዛሬ ቢሆን ኖሮማ ጣቢያ ነበር የሚያሳስሩኝ። በተለይ ደግሞ ከሁሉ በላይ ደግሞ ከሴቶቹ ይልቅ አማኑኤል ትንሽ በልጅነት ጊዜ አስቸግሮኛል። በጣም ገርፌዋለሁ። በጣም እጁንም አስሬ የቤተ ክርስቲያን ወንጌላውያን መጥተው ነው ያስለቀቁት። ያም ለምንድን ነው? ወደ መልካም አቅጣጫ እንዲመጣ ነው፣ ጥሩ እንዲሆንልኝ ነው እንጂ ለክፋት አይደለም። እና በዛን ሰዓት ያ ግርፊያና ያ ዱላ ዛሬ ቢኖር ወህኒ ነበር የሚከቱኝ በወቅቱ። እና በዛን ሰዓት ምን ለማለት ፈልጌ ነው፣ በእኔና በአልማዝ መካከል ልዩነት የለም። ልጆች ወደ እናት እንዳይመለሱ እናትም ዱላ አቀባይ ነች። ወደ እኔ እንዳይመለሱ እኔም ቀበቶ አቀባይ ነኝ። ከዚህ የተነሳ በህብረት አንድ ቋንቋ እየተናገርን ያሳደግናቸው ስለሆነ ዛሬ ልጆችም እግዚአብሔር የተመሰገኑ ወንዶቹም ሆነ ሴቶች እኩል ነው የሚወዱን። እኛም ወደ እኔም አያደሉም፣ ወደ እሷም አያደሉም። እኩል ነው የሚያዩን እና ያ እኩልነቱና ያ መውደዱ ከልጅነት ጀምሮ እንግዲህ የሚሸሸጉበት ቦታ የለም። እኩል ስለምንቆጣቸው፣ እኩል ስለምንገፋቸው፣ እኩል ፍቅር ስለምንሰጣቸው በእንዲህ አይነት ሁኔታ ነው ያሳደግናቸው ማለት ነው።
እግዚአብሔር ይባርካችሁ። እንግዲህ በጣም የሚገርም ነው። አድማጭ ተመልካቾቻችን ከነዚህ ቤተሰቦች ብዙ የምንማረው ነገር አለ። ልጆችን ዲሲፕሊን በማድረግ በመቅጣት ዙሪያ ላይ ወላጆች አንድ አይነት ሀሳብ ሊኖራቸው እንደሚገባ ከነሱ ተምረናል። እውነት ነው። አንዳንድ ቦታ ላይ አንዳንድ ወላጆች አባት ለመቅጣት ሲፈልግ እናት አትቀጣም አይሆንም እያለች ስትታገል ትታያለች። እናት ልትቀጣ ስትፈልግ ደግሞ አባት ሊያስጥል ይሞክራል። እናንተ ግን ልጆቻችሁን በመቅጣት ዙሪያ ላይ ተስማምታችሁ በአንድነት ስለምታደርጉት ልጆቻችሁ ለሁለታችሁም ያላቸው አመለካከት ፍቅራቸውም እኩል እንደሆነ አይቻለሁ። ግሩም ነው። እንግዲህ ካልኩ በኋላ እስቲ ወደ ልጆች ልመለስና እዚህ ቤት ውስጥ እንግዲህ ደጋግሜ እንደተናገርኩት ሁላችሁም አገልጋዮች ናችሁ። እግዚአብሔር ይመስገን። እኔም የማውቃችሁ መድረክ ላይ ነው ብዙዎቻችሁን። እንደው ስለ አገልግሎት እስቲ እናንሳና እንዴት ነው አገልግሎትን እንዴት ነው የምታዩት? እንዴት ነው የምታከብሩት? በእውነት ስለ እናታችሁ ተናግሬ ያለው ከ30 ዓመት በላይ ስታገለግል ነው ማቃት እና አገልግሎት ለእናንተ ምንድን ነው? በዚህ ቤተሰብ እስቲ በአገልግሎት ዙሪያ ላይ የምትናገሩት ካለ ለሌሎችም አስተማሪ የሚሆን።
እሺ፣ አገልግሎት ያው የወሰድነው ከእትዬ ነው። እሷ ከልጅነቷ ታገለግላለች። እኛንም ወልዳም አላቆመችም። እኛም ካደግን በኋላ እኛንም ወደ choir ቀላቀለችን ማለት ነው። ስለዚህ እኔ አገልግሎት ስጀምር ሰባተኛ ክፍል ነበርኩ። ሰባተኛ ክፍል እያለ ነው መድረክ የወጣሁት ማለት ነው። ህፃናት C choir ይባላል እና በዛ ጊዜ ህፃናት choir እያለሁ ጀመርኩኝ። አንድ ቀን ከአገልግሎት ከቀረው ማለት ነው በጣም የሆነ ነገር የቀረብኝ ያህል ነው የሚሰማኝ። ምናልባት ወይ አሞኝ ሊሆን ይችላል ወይንም መንገድ ሄጄ ሊሆን ይችላልና ካላገለገልኩኝ በጣም ነው ቅር የሚለኝ ማለት ነው። በጣም በአገልግሎት ላይ መድረክ ላይ ቆይቻለሁ። እግዚአብሔር ይመስገን። ከኔ አይደለም ከእግዚአብሔር ነው። እኔ አሁን ሁለት ልጆች ወልጃለሁ። አገልግሎቴን የማቋርጠው አራስ ቤት ነው። በቃ ልክ አራስ ቤቴን እንደጨረስኩ ቀጥታ ወደ አገልግሎቴ ነው የምገባው። በዛ ላይም ለ choir ሙዚቃ እጫወት ስለነበረ የጀመርኩትም ስምንተኛ ክፍል ተማሪ እያለሁ ነው ገና ጊታር መጫወት የጀመርኩትና ከመድረክ ከማገልገሉ በብዛት የማዘወትረው ሙዚቃ መጫወቱ ላይ ነው። በሰዓቱ እኔ ብቸኛ ነበርኩኝና እዛ ታቦር church ለሁሉም choir ኦች እኔ ነኝ ስጫወት የነበረው። አሁን እግዚአብሔር ይመስገን ብዙ ተጫዋቾች አሉና አሁን ለእኔ choir ብቻ ነው እንትን የምለው። እግዚአብሔር ይመስገን አለው እስካሁን ከጌታ የተነሳ ነው። አልፎም አሁን ልጆቼም ወደ choir አሁን ሀኒችዬ ወደ choir እየገባች ነው። ደስ የሚለኝ ደግሞ አሁን እሷንም ሙዚቃ እያለማመድናት ነው። በቅርቡ ተጫዋች ትሆናለች ብለን እናስባለን።
አሜን አሜን።
እና ትተካለች ተብሎ ይጠበቃል።
አንቺን ትተካለቻ።
ቤቢሻይም ትንሽ እድግ ካለ እሱንም በቃ አሁን እኔ ሁሉም ወደዚህ እንዲገቡ ነው።
ደሱት።
ሁሉም አሁን እዚህ ያሉትን ሁሉ ማስተማር ነው የምፈልገው። ሁሉም እንዲጫወቱ እፈልጋለሁ እና አገልግሎቴ ላይ እስካሁን በመቆየቴ ለዚህ ምሳሌ የሆኑኝ ቤተሰቦቼ ናቸው። እሷ በመድረክ እስካሁን ባትቆይ ኖሮ እኛም አንኖርም፣ እርግጠኛ ነኝ፣ እውነት አንኖርም። ለምን እንደወለድን ማቆም እንችላለን። ለምን ብዙ ነገር ይይዘናል። በተለይ እኛ እህቶችን ብዙ ወደኋላ የሚያስቀረን ነገር አለ። ግን ለጽናቴ ዋናዋ እሷ እትዬ ስለሆነች በጣም አመሰግናለሁ። እግዚአብሔርንም በይበልጥ አመሰግናለሁ ለዚህ እኔም ስላበቃ።
ኢየሩሴ፣ እንግዲህ አንቺ ከጀመርሽ ላይ ቀር ስለ ሙዚቃ እንዴት ነው ልትለምጂ የቻልሽው? እንዴት ነው ማን ያስተማረሽ? እኔ እንዳልኩት እንግዲህ መጀመሪያ አሁን እግዚአብሔር ይመስገን ብዙ የእህት ሙዚቃ ተጫዋቾች አሉ። ሲጀመር ግን ጊታር ትችያለሽ፣ ሙዚቃ ትችያለሽ፣ keyboard በጣም ጎበዝ ተጫዋች ነሽ። ብዙዎችንም አሳድገሻል ይመስለኛል። ከአንቺ በኋላ አሁን ቤተክርስቲያን ብዙ ተጫዋቾች አሉ እና ስትጀምሪ እንዴት ነው የጀመርሽው? ይሄን ሙዚቃ ፍላጎቱ እንዴት አደረብሽ? እስቲ ስለሱ ንገሪን እንደው።
እሺ፣ እኔ በልጅነቴ የድሮ ማበጠሪያ አለ አይደል? ይሄ እንዲህ ሰፋፊ የእንጨቱ ማለት ነው። እና የሆነ እንጨት ነገር ይዤ እመታዋለሁ እኚህ ዝም ብዬ ማለት ነው። ልጅነቴን ሳስታውስ እኔ እንዴት እንደዛ እንደተፈጠረብኝ አላውቅም። ልክ በዚህ መሀል ቤተክርስቲያን ሙዚቃ የሚለማመዱ ልጆችን እንፈልጋለን ይሉና 13ኛ ሰንበት ትምህርት ላይ ግጥም አነባለሁ። Active ነበርኩ በሰዓቱ። ስለዚህ ፈጠን ያሉ ልጆችን እንዲለማመዱ እናድርግ ብሎ ቦርድ ለመጀመሪያ ከሴቶች እኔን መረጠኝ። በዛ ሰዓት በጣም እፈልጋለሁ። ዝም ብዬ ሁሌ ቤት ውስጥ እንዲህ ማበጠሪያ ይዤ እመታለሁ። ከዛም ቦርድ ተመርጠሻል ተባልኩ። ስምንተኛ ክፍል ስማር ማለት ነው። ያስተማረኝ የፓስተር ሴባ ልጅ ሰብሉ ሴባ አሁን አሜሪካን ያለው እሱ ነው ያስተማረኝ።
Wow!
እሱ ሐዋሳ እሱ ነበር የሚጫወት የነበረው። ተመረጥን፣ 10 ልጆች ተመረጥን። ከዛ መሀል አንዷ እኔ ነኝ። በቃ ፍላጎቱ ስላለኝ ጊዜ አልፈጀበትም። 3 ወር እሱንም እንደውም አልጨረስኩም። በ3 ወር ውስጥ ጨረስኩ። ወዲያው ጊታር ይዤ መድረክ ላይ ለመውጣት በቃው ማለት ነው።
በጣም ደስ ይላል። እግዚአብሔር ይመስገን። እስቲ ሌሎቻችሁ ስለ አገልግሎት የምትሉት ነገር ካለ።
እሺ፣ እንግዲህ ስለ አገልግሎት ያው ተደጋግሞ ተነስቷል። እንግዲህ ከአገልጋይ ቤተሰብ ሲወጣ ያ ነገር ይደጋገማል እና እንደተባለው ያው መድረክ አካባቢ ከልጅነታችንም ጀምሮ የምናውቃት እትዬን ነው። እሷ ከድሮም ታገለግላለች፣ እኛም እንድናገለግል ታበረታታን ነበር። እንደተባለው በ13ኛም በህፃናት ክፍል ትምህርትም እየተባለ እየተባለ ብቻ አገልግሎት ከታች ጀምረን ተለማመድን። ያው በቤት በቤተሰብ ፕሮግራምም ጠዋትና ማታ የቤተሰብ ጸሎት አለና በዛም ውዳሴ መዝሙሮችን በመዘመር የተለያዩ መዝሙሮችን በመዘመር ከዛ ጀመርኩኝ። ከዛ ደግሞ 10ኛ ክፍል ስደርስ ነው መሰለኝ እኔ choir የገባሁት። 10ኛ ክፍል አስታውሳለሁ። 10ኛ ክፍል እንደተዛወርኩኝ ነው ወደ choir አገልግሎት የገባሁት እና ትንሽ ከሌሎቹ ትንሽ late ሆኛለሁ ይመስለኛል። እና ኢየሩስ በጣም በልጅነት እንደጀመረች ነው። እኔ ግን ያው በተለያየ በሌላ በሌላ ፕሮግራሞች አገለግላለሁ። ያው ድምፄም ደግሞ ትንሽ ጎርነን ስለሚል ብዙ ጊዜ ድምፄ ለመዝሙር አይሆንም ብዬ ለራሴ አስባለሁ። እና ግን እንደዚህ በ group ሲዘመር ያው ጥሩ ዘምራለሁ እና እግዚአብሔር ይመስገን በዛም ወደ መዝሙሩ ተቀላቀልኩኝ። እስካሁንም ድረስ በታቦር church የኤልሻዳይ choir አገልጋይ ነኝ። ለተወሰኑ ዓመታትም የ choir መሪ ሆኜም አገልግያለሁ። የወጣትም እንደዛው። ብቻ ይሄን በእንደዚህ አይነት ሁኔታ ነው ያደግነው።
Thank you። እንግዲህ እነ ኤልሳ በተለይ ኤልሻዳይ choir በደንብ የማስታውሰው choir ነው። ከእናንተ ጋር የኢትዮ ባርናባስ Ministry ም ብዙ ቦታ ሄደን አገልግለናል። አዎ፣ አላታ ወንዶ ላይ አብረን ነበርን። እንደገና ደግሞ ጊምቢቹ ላይ በቅርብ ጊዜ ትልቅ ፕሮግራም አድርገን ብዙ ነፍሳት የተባረኩበት የተጠመቁበት ፕሮግራም ነበር እና የቅርብ ትዝታችን ነው። ከኮተቤ ቤተክርስቲያን ጋር በመሆን አብረን ከ ministry ው ጋር እንደምትሰሩ አውቃለሁ። እግዚአብሔር ይባርካችሁ። እንደው ይሄን ካልኩ በኋላ እንደው አቶ በየነና ወይዘሮ አልማዝ እንግዲህ በዚህ ትዳር ዘመናችሁ እንደው ይሄ ግጭት እንዴት ነው? በትዳር ውስጥ አለ አልፎ አልፎ ምንም ጥያቄ የለውም። እንደው ትዳራችን አንዳንድ ጊዜ 50ኛ ዓመት anniversary ያከበሩ ተብሎ በቴሌቪዥን ይታይና አንድ ቀን ተጣልተን አናቅም ብለው ሲናገሩ አቤት ውሸት፣ አቤት ውሸት እላለሁ። ምክንያቱም ትዳር ገጭ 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 ያለ ነገር ነው። አልጋ በአልጋ አይደለም። እውነት ነው። የሁላችንም ትዳር ቤታችን ውስጥ አለ እና አልፎ አልፎ እንደነዚህ አይነት ግጭቶች ሲነሱ እንዴት ነው የምትፈቷቸው? እንግዲህ መፍታቱ ላይ ነው እንደው አስተማሪ ሊሆነን የሚችል ነገር ከእናንተ በመካከላችሁ አንዳንድ ጊዜ ግጭቶች ሲፈጠሩ እንዴት አድርጋችሁ ነው የምትፈቱት? ጋሽ በየነ እስቲ ጀምረልን።
ጥሩ ነው እንግዲህ እግዚአብሔር የተመሰገነ ይሁን። ፓስተር ጥሩ ጥያቄ ነው የሰጠኸኝ። በእርግጥ ጉልቻ ከጉልቻ ጋርም ይጋጫል፣ ግጭት አለ፣ ግጭት አለ። በመሰረቱ እኔ ፓስተር ኩርፊያ የሚባል ነገር አልወድም። ኩርፊያ በምንም ተአምር አልወድም።
እንደኔ ነህ፣ እንደኔ እንደኔ እንደኔ
ምግብ አይስጡኝ። እኔ እንዶ ፊቱ ኮሶ መስሎ ለእኔ የፈለገውን ምግብ ቢያቀርብ እኔ ይቅርብኝ፣ ባዶ አድራለሁ።
በጣም ደስ ይላል። እውነት ነው።
ስለዚህ ኩርፊያ የሚባል በህይወቴ አላውቅም። አንድ ሁለተኛ፣ አልማዝ ቅድም ትንሽ ኃይለኛ ነች ብሎ ልጆቼ ጠቃቅሷል። ግን አልማዝን እግዚአብሔር ለእኔ አስተካክሎ ነው የሰጠኝ።
አሜን።
ምክንያቱም የአልማዝ እህቶችም ሆነ ወንድሞች አኩራፊ ናቸው። ትንሽ ከኃይለኛም በላይ ኃይለኛ ናቸው። ከዚህ የተነሳ አልማዝም እንደነሱ ትሆን ነበር። እግዚአብሔር ለእኔ ብሎ እሷን ወደ ሻል ወዳለው ህይወት አመጣት። እሷም ኩርፊያ አታውቅም።
Okay።
ምክንያቱም ከቤተሰቦቿ እህቶቿ፣ ወንድሞቿ ሳጠና የእሷ በጣም ጥሩ ሆኗል። ያን ያደረገልኝ አምላኬ ነው።
ቀጣ አድርጋ ዝም ትላለች።
ለእኔ ብሎ ነው ያደረገው። አዎ፣ ለእኔ ብሎ ስላደረገ እግዚአብሔርን አመሰግናለሁ።
አሜን
ከዚህ የተነሳ ኩርፊያ በቤታችን የለም። አጋጣሚ የመጋጨት በሀሳብ ያለመስማማት እንጂ ከፍተኛ ግጭት እግዚአብሔር ይመስገን ይሄ 45ኛ ዓመታችን እስከምናከብር ድረስ እንደ አይን የወጣ ግጭት ወይም አይን የወጣ ፍሬ ነገር እስካሁን በህይወታችን አላየንም፣ ወደፊትም አናየውም።
አሜን።
አሁን ግን ትንሽ ኩርፊያ ምናምን የሆነ ነገር እንደ የሀሳብ ያለ መስማማት ስመጣብን ራሴን አስባለሁ። ከዛ በኋላ ጥፋቱ የሆነ ከሆነ አልማዝ ወይ አጥፍቻለሁ ይቅርታ አድርግልኝ ብዬ ይቅርታ ጠይቃታለሁ። እሷም ደግሞ
አጨብጭቡ እስቲ። ይሄ እውነት ደስ ይላል። እውነት ነው።
እውነት ነው። እና ስለዚህ ትንሽ ተኮራርፈን አናድርም።
በጣም ጥሩ።
ካጠፋው ህሊናዬም እንዴት ብዬ ጸልያለሁ? ለጸሎት እንዴት ልንበርከክ? አእምሮዬ አይፈቅድም።
እውነት ነው።
ከዚህ የተነሳ አልማዝ እባክሽ ቅድም በእንዲህ እንዲህ ያለ ቦታ በድያለሁ ይቅርታ አድርግልኝ። እሷም ይህንን ይቅርታ ትሰጠኛለች። ሰላም መጣ ማለት ነው። በቤታችን እስከ ዛሬ ድረስ እግዚአብሔር ይመስገን ሽማግሌ ገብተዋል።
አዎ።
እግዚአብሔር ይመስገን።
ምን አይነት ግጭት ቢኖር ነው ሽማግሌ የሚገባው? ግጭትም አናደርግም። ብኖርም ራሳችንን እንፈታለን፣ በይቅርታ እንጨርሰዋለን።
አሜን
እሷም ካለች እንደዛው ነው፣ እኔም ካልክ እንደዛው ነው። ቤታችን የፍቅር ቤት እንጂ የኩርፊያ ቤትም አይደለም።
አሜን
እግዚአብሔር ይመስገን። ከዚህ የተነሳ ልጆችም ዛሬ የእኛን ባህሪ ተከትሎ እኔን የሚያስቸግረኝ የሚያኮርፈኝ የማይታዘዘኝ ልጅ የለም። ሁሉም በባህሪያችን እየሄዱ ናቸውና ለዚህ እግዚአብሔርን አመሰግናለሁ።
አሜን። እግዚአብሔር ይመስገን። እትዬ አልማዝ በዚህ ላይ የምትጨምሪው አለ?
ምን እጨምራለሁ? በዚህ ላይ የምጨምረው ነገር የለኝም። እውነት ነው፣ እሱ ያለው ሁሉ ልክ ነው። አዎ በእርግጥ እሱ እንደጠቀሰውም ከቤተሰቦቼ ትንሽ እንደ ውርስ ሊመጣ የሞከረ ነገር ነበረ ኩርፊያን የመሰለ በቃ አንድ ዝም የማለት ነገር ነበረ። ግን እግዚአብሔር ይመስገን የእሱን ሁኔታ እያየው እውነት ነው፣ ኩርፊያ ሁሌ ይናገራል። ኩርፊያ ቤት ያሉ ልጆችም ሲያኮርፉ በቃ በጣም ይሰማዋል፣ በጣም ይከብደዋል። ከዛ የእሱንም ባህሪ ቀስ በቀስ እያየው እኔም በቃ የሆነ ነገር ቢኖርም ዝም ለጥቂት ጊዜ እልና ከዛ በኋላ በቃ ተዋለሁ። እግዚአብሔር የተመሰገነ ይሁን። እሱ እንዳለው ይሄን ያህል አመት ስንኖር በቤታችን እንዲህ ሆነ ተብሎ ታሪካችንም ውጭ አልወጣም። እኛም እንደዛ የሚያደርግ ነገር እሱ እንዳለው እኔ የሚለው የሚደግመው ነገር ምንም የለም፣ አላጋጠመንም። ቢያጋጥመንም ትንንሽ ነገሮች ያው እንደተባለውም አይጠፋም። እውነት ነው። ፓስተር ሉቃስ ሲያጋባ ሁልጊዜ የሚለው ቃል አለ። እናንተ ፓስተሮች፣ ፓስተር ሉቃስ ብቻ ሳይሆን ሁሉም ፓስተሮች ትዳር የማይመረቁበት ትምህርት ቤት ነው ትላላችሁ። ብዙን ጊዜ ትዳር የማይመረቁበት ትምህርት ቤት ነው።
እውነት ነው፣
ስለዚህ በቃ ሁል ጊዜ በዚህ እድሜም ብዙ የሚማረው ነገር አለኝ። ብዙ አንዳንድ ነገር ሳይ በትዳር ውስጥ ብዙ የሚማረው ነገር ስላለ እየተቻቻልን እየተሸካከምን ካላለፍን በስተቀር ከእግዚአብሔር ጋር መኖር አስቸጋሪ ነው።
እውነት ነው።
እውነት በትንሽ ነገር አሁን በተለይ በዚህ ጊዜ በተለይ በዚህ ዘመን በጣም የሚያሳዝነው በቤተሰብ መካከል በትንሽ ነገር አላውቅም አብረው እያሉ እንኳን እንደሌሉ ባልና ሚስት ሆኖ መኖራቸው እንኳን በጣም አጠያያቂ የሆኑ ሰዎች ሊኖሩ ይችላሉ። አንዳንዶቹ የማውቃቸው ሊኖሩ ይችላሉ። እና ይሄ በጣም የሚያሳዝን ነው፣ በጣም አስቸጋሪ ነው። እና ስለዚህ እግዚአብሔር በጣም ነው የረዳን፣ በጣም ነው የረዳን። ቢኖርም እየፈታን እስካሁን ድረስ በሰላም ኖረናል።
አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ አቶ በየነና ወይዘሮ አልማዝ ተሞክሯቸውን እያካፈሉን ነው። በጣም ጥሩ አስተማሪ የሆነ ውይይት እንደሆነ እርግጠኛ ነኝ። አንዳንድ ጊዜ በትዳር ውስጥ ግጭት አለ፣ ሁሌ እንደምንናገረው። ነገር ግን በዚህ ግጭት ላይ ይቅርታ ለመጠየቅ አሳዝኜሻለሁ፣ በድዬሻለሁ፣ አጥፍቻለሁ፣ ይቅር በይኝ ብሎ የመጠየቅ ነገር ብዙዎቻችን ይከብደናል። በተለይ አባወራዎች፣ አባቶች ደግሞ። ጋሽ በየነ ግን ጥሩ ምሳሌ ነው። ባለቤታቸውን በይቅርታ እንደሚጠይቁ ነግረውናል። በጣም ደስ ይላል። ስለዚህ የእግዚአብሔር ቃል ሲናገርም ተቆጡ ነው የሚለው፣ ነገር ግን ፀሐይ አትጥለቅ ነው የሚለው። ቁጣ በራሱ ወገኖች ኃጢአት አይደለም። ቁጣ ወደ ቂም ሲቀየር፣ ቁጣ ወደ ጥላቻ ሲቀየር ነው ኃጢአት የሚሆነው እንጂ የእግዚአብሔር ቃል ተቆጡ ነው የሚለው። መቆጣት ክፋት የለውም። ነገር ግን ፀሐይ ሳይመሽ ሳያድር ወዲያው ችግሮቹን መፍታት አስፈላጊ ነው እና ጥሩ አስተማሪ የሆነ ነገር ነውና በትዳራቸው ውስጥ በ45 ዓመት የትዳር ተሞክሮ ውስጥ ብዙ የሚያስተምሩን ነገር አለ። ይህን ካልኩ በኋላ እንግዲህ እንደው እስቲ አቶ በየነ እንግዲህ አሁን በፈቃደኛ አገልግሎት ላይ ነው ያለው የምታገለግሉት። እንግዲህ ወይዘሮ አልማዝም ስለ አገልግሎታችሁ ትንሽ እስቲ እናውራ። ኤለን ጂ ዋይት ስትናገር ሳለ ያለ ፈቃደኛ አገልጋዮች ስራው አይፈጸምም፣ ወደ ፍጻሜ አይደርስም ይላል። እና በዚህ ዙሪያ ላይ ምንድን ነው? ምን አይነት እውነት ነው? ፈቃደኛ አገልጋዮች በምን አይነት ሁኔታ ማገልገል አለባቸው? ይህን ስራ ወደ ፍጻሜ ለማድረስ ምን ማድረግ አለብን? ከሌላው ምዕመን ምን ይጠበቃል? በዚህ ላይ እስቲ አስተያየት ስጡ።
አመሰግናለሁ። ፈቃደኛ ወንጌላዊ እውነት ነው፣ ኤለን ጂ ዋይት ያለችው ትክክል ነው። ዛሬ የቤተ ክርስቲያናችን ወንጌላውያን ከተማውንም ሆነ ገጠሩን ሁሉ ቦታ ማዳረስ አይችሉም። ምክንያቱም ዛሬ ለአንድ ወንጌላዊ የሚሰጥ 4ና 5 6 ቤተክርስቲያን ይሰጣል። ያ ወንጌላዊ እነዚህን ቤተክርስቲያኖችን በወር በሁለት ወር ሊያዳርስ አይችልም። ስለዚህ ምን መደረግ አለበት? በፈቃደኛ ወንጌላዊ መንቀሳቀስ አለበት። ፈቃደኛ ወንጌላዊ በምንንቀሳቀስበት ጊዜ ይሄ የወንጌላዊ ስራ ነው፣ ይሄ የፓስተሩ ነው ብለን መተው የለብንም። በጅምላ ፈቃደኛ ወንጌላዊ ለእግዚአብሔር ስራ መነሳት አለብን፣ መስራት አለብን፣ ማገልገል አለብን። በተለይ ደግሞ ዘመኑ እጅግ እያጠረ ስለሚሄድ በፈቃደኝነታችን ለእግዚአብሔር ማገልገል አለብን። ለምሳሌ እኔ በአዋሳ ቤተክርስቲያን የፈቃደኛ ወንጌላዊ ስር ፈጥኖ ደራሽ የሚል ስም ሰጥተን የሰየምነው ስራ አለ እና በዛ ስራ ውስጥ ተካተን ደቡቡን ሁሉ ቦታ እንዞራለን፣ እንሄዳለን፣ እናገለግላለን፣ አገልግለን እንመጣለን። ይሄ የእከሌ ስራ ነው፣ ይሄ የእከሌ ድርሻ ነው የምንለው ነገር የለም። ስለዚህ ወንጌላዊ ይኑር አይኑር እኛ ሄደን የወንጌልን ስራ በሚገባ ሰርተን የኪሳችንም ደግሞ ፈትሸን ከኪሳችንም ደግሞ ገንዘብ አዋተን ለሚያስፈልግ ነገር አድርገን ለራሳችንም ተባርከን እነሱንም ባርከን እንመጣለን። ስለዚህ በዚህ አይነት ስራ ወንጌል እየፈጠነ ይሄዳል። ስለዚህ በአዋሳ ከተማም ቢሆን ዛሬ የሚሰሩ ስራዎች አሉ። የደከሙ፣ ወደኋላ የቀሩ፣ ያፈገፈጉ፣ የጠፉ አሉ። እነዛን ሁሉ ወንጌላዊ አይደርስም። ስለዚህ ፈቃደኛ ወንጌላዊ መድረስ፣ መጎብኘት፣ መፈለግ ያስፈልገናል። ከዛ በኋላ እነዛ ሰዎች ይገኛሉ። በተለያየ ምክንያት ወደኋላ ያሉትንም በምክርም በማቴሪያል በመርዳትም በልዩ ልዩ መንገድ እነዛን ሰዎች ወደ ቤተ ክርስቲያን ማምጣት እንችላለን። ስለዚህ ዛሬ በሚገባ በየቤተ ክርስቲያናቱ ያለበት ቦታ ፈቃደኛ ወንጌላዊ መኖር አለበት። የእግዚአብሔርን ወንጌል በሚገባ ማገልገሉ የፈቃደኛ ወንጌላዊ ስራ ነው ብዬ ነው የማምነው።
አሜን። በጣም ግሩም ነው። እትዬ አልማዝ የምትጨምሪው ነገር አለ በዚህ ዙሪያ ላይ?
በዚህ ዙሪያ ላይ አዎ እውነት ነው። ነቢያዋ እንዳለችው ኤለን ጂ ዋይት፣ አሁን ወንድሜም እንዳለው እውነት ነው። ፈቃደኛ ወንጌላውያን ሁላችንም ፈቃደኛ ወንጌላውያን ሆነን በፈቃዳችን ለሁሉ መድረስ አለብን። የክርስቶስን ምጽአት እጅግ እንድናፋጥን ይህ ዘመኑ እንደምናየው ከቀን ወደ ቀን እየከፋ እየባሰ እየሄደ ስለሆነ እንደ ድሮ የታመመው ጋር ምን የሆነው ጋር የተቸገረው ጋር ወደኋላ ያለው ጋር ሰባ ማነው ፓስተሩ ይድረስ፣ ወንጌላዊው ይድረስ፣ የቤተ ተቀጣሪው ሁሉ ቦታ ይድረስ ማለት አስፈላጊ አይደለም። ሁላችንም ለአምላካችን ለእግዚአብሔር በፈቃዳችን የምንችለውን በገንዘባችን፣ በጉልበታችን፣ በእውቀታችን በተቻለ መጠን መስራት እጅግ ወሳኝነት ነገር እንዳለ ወሳኝ እንደሆነ አምናለሁ። መሰራት አለበት። አሁንም ቀጥለን እንደውም አሁን የሚሰራው ከዚህ የበለጠ መሰራት እንዳለበት ነው የሚሰማኝ። አሁንም ብዙ እንደው እንደ ድካም እያደረገን ነው። ለምን እንደሆነ አላውቅም። በጣም ራሳችንን ልንፈትሽ በእውነት ያስፈልጋል። እንደ ድሮ አይደለም። ድሮ አሁን እኛም እኔም አሉ ብዙ እህቶች ጋር ማነው ወንድሞች ጋር አሉ። ይሄን ከተማ ብዙ ቦታ ዞረን እንደዚህ ቸርቹ እንትኑ ሳይሰፋ 14ቱን ቀበሌ እየዞርን እንጠይቅ ነበረ። አሁን ያ ሁሉ አሁን ቀርቷል። ለምን? ክርስቶስ አልመጣም። ገና ነው። ገና የሚጠብቀን ብዙ ነገር አለ። ግን እኛ እየደከምን ያለን ይመስለኝ የራስን ህይወት አላውቅም የሌላውን እና ስለዚህ አሁንም ከዚህ ቀጥሎ ያለውን ጊዜ ለእግዚአብሔር ለአምላካችን በፈቃዳችን የቻልነውን ሁሉ ማድረግ እንዳለብኝ ይሰማኛል።
እግዚአብሔር ይስጥልን፣ ጌታ ይባርካችሁ። እውነት ነው። በተለይ በአዋሳ አካባቢ ያሉ ፈቃደኛ አገልጋዮች በጣም ጠንካራና ለእግዚአብሔር ስራ መስፋፋት ትልቅ አስተዋጽኦ ያደረጉ ወንድምና እህቶች ያሉበት አካባቢ ነው። ፈጥኖ ደራሽ ሚኒስትሪን በዚሁ አጋጣሚ ልናመሰግን እንፈልጋለን። በተለያየ አካባቢ በገጠሩ አካባቢ እየሄዱ ወንጌልን ከማገልገልም ባሻገር ቆርቆሮ በመግዛትና የገጠር ቤተክርስቲያኖችን በመስራት ትልቅ አስተዋጽኦ አድርጋችኋል። እግዚአብሔር ይባርካችሁ። እንግዲህ ሚኒስትሪዎች በአንድነት ዋናው ዓላማችን ወንጌሉ እንዲስፋፋ እንዲፈጥን ነው እና ሁላችንም በህብረት ልንሰራ ይገባናል። ጌታ ይባርካችሁ። እንግዲህ እንዲህ እያለን እንግዲህ ሰዓታችን እያለቀ ነው። ከዛ በፊት ግን ልጆቻችሁ አንዳንድ ጥያቄ ልጠይቃቸውና ወደ መደምደሚያ ብንደርስ ጥሩ ነው። እንግዲህ እግዚአብሔር ፈቅዶ 45ኛ ዓመታችሁን አክብራችኋል። ወደፊት ልጆቻችሁ ደግሞ ምን አይነት መልካም ምኞት አላቸው? እስቲ ምኞታችሁን ግለጩ። ከሳራ ልጀምር፣ ከታላቅ እህት። እሺ ሳሪ።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እድሜ ሰጥቶ ጤና ሰጥቶ በዚህ ሰዓት ተገኝተን ሁላችንም ይህንን ጊዜ እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን። ከዚህ በላይ ደግሞ ይበልጥኑ ትልቅ ብዙ እድሜ ሰጥቷቸው ኖረውልን የሚቀጥለውን ደግሞ 50ኛውን ዓመት እንድናከብር እግዚአብሔር እንዲረዳን እግዚአብሔር አምላካችንን እንለምናለን።
አሜን።
እግዚአብሔር እድሜ፣ ጤና፣ ሰላምን፣ ደስታን፣ ፍቅርን ይስጣቸው። እንወዳችኋለን።
አሜን። እሺ ጽዮን።
እሺ፣ እኔ የምፈልገው 50ኛው በዓላቸው ልዩ በልዩን በዓል በአንድነት የልጅ ልጆችም ከዚህ በላይ በዝተው በጣም ብዙ ሆነን በአንድነት እንድናከብር እግዚአብሔርን እለምነዋለሁ፣ እጠይቀዋለሁ።
አሜን አሜን አሜን። እሺ ኢየሱስ።
እሺ፣ በጣም በናፍቆት ነው የምጠብቀው 50ኛውን። እግዚአብሔር ሁላችንም ጠብቆን ሳይለያየን ከዚህ በላይ በዝተን እንድንገኝ የእግዚአብሔር በጎ ፈቃድ ይሁን። ጌታም ይርዳን። እንኳን ለ45ኛ ዓመት በሰላም አደረሳችሁ። ለ50ኛው ደግሞ ያብቃን።
አሜን አሜን።
አሜን አሜን።
ኤልሲ።
እሺ እንግዲህ ያው እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን።
አሜን።
ከምንም በላይ የሚቀድመው ጤና ነው።
አዎ
እግዚአብሔርን ለማገልገልም ጤነኞች ስንሆን ነው የምናገለግለው እና እስከዚህ እድሜ ድረስ እንግዲህ ህመም ታሞ የከፋ ነገር ሆስፒታል የሄዱበት ወቅት አላቅም፣ ግን እስካሁን እግዚአብሔር ይመስገን አነስ አነስ ያሉ ህመሞች ቢኖሩም እግዚአብሔር ረድቷቸው በጤንነት እነሱም በእግዚአብሔር ቤት እያገለገሉ እኛም ከነሱ ጋር እየተጋገዝን እግዚአብሔርን አብረን እያገለገልን አለን። ከዚህ የበለጠ እድሜን እግዚአብሔር እስከፈቀደ ጊዜ ድረስ እንዲኖሩ እግዚአብሔር በሰጣቸው እድሜ ደግሞ እትዬ እስካሁንም ታገለግላለች። ያው በመድረክ ጋሼ ትንሽ አይኑን ስለሚያመው ወደ መድረክ መውጣት አቁሟል። ባለበት ግን በጸሎትም በተለያየ ነገር ቤተክርስቲያኒቷን እየደገፈ እንደሆነ አውቃለሁ። እሷም እግዚአብሔር በጨመረላት እድሜ ሁሉ እግዚአብሔርን እስከ መጨረሻው እስከ ፍጻሜው ድረስ እስከ ሽበት እስከ ሽምግልና ተብሏል። ከሽምግልናም በላይ እንግዲህ ክርስቶስ እስኪመጣ ድረስ በቤቱ እያገለገሉ እንዲቆዩ እድሜን እመኝላቸዋለሁ። ለእኛም ደግሞ ጥሩ ወላጆች ናቸው። እኛም ደግሞ ቀጣዩን የ50ኛ ዓመትንም ብቻም ሳይሆን የ50ኛ ዓመቱን በምድራዊው እናከብራለን። ግን እንዲህ ቤተሰብ ሆነን ተሰብስበን የሰማዩን ትንሿን ቤት እንድናይ ወይንም እንድንኖርበት ያገዙንን እንደገና ደግሞ ክርስቶስ ሲመጣ ደግሞ እንዲሁ በአንድነት ሳንጎድል በሰማያዊ ቤት ደግሞ አብረን የምናገለግል ክርስቶስ ዳግም ሲመጣ የማንተጣጣ እንድንሆን እምነታችን የሚበረታ የሚጠነክር የሚጨምር ሆኖ በአንድነት በሰማያዊ መንግስት እስክንገናኝ እናፍቃለሁ። አመሰግናለሁ።
አሜን። እግዚአብሔር ይባርክሽ። ነፃነት፣ እስቲ በዚሁ እንቀጥል። መልካም ምኞት።
እግዚአብሔር ጤናና ፍቅር ሰጥቶ እንዲሁ ሳይለየን ለ50 ዓመት በሰላም ያድርሰን።
አሜን አሜን አሜን። ቀጥይ።
እሺ፣ ከዚህ በላይ ጤና፣ ሰላም፣ ፍቅር ሰጥቶ 50ኛው አመት በሰላም እንዲያደርሰን እግዚአብሔር
አሜን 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 አሜን። እሺ ዘጸአት የምትይው ነገር አለሽ? እሺ ተናገሪ። መልካም ምኞታችሁን የሚገልጹ የላችሁም? እሺ እናንተ
ሰላም፣ ፍቅር፣ ጤና እንዲሰጠን።
ሰላም፣ ፍቅር፣ ጤናን ይስጠን። እሺ ሰላም፣
እድሜና ጤና ሰጥቷቸው ለ50ኛው ዓመት በሰላም እንዲያደርሰን እመኛለሁ።
እግዚአብሔር ይመስገን። እግዚአብሔር ተመኝቶ 50ኛ ዓመት ቅርብ ነው፣ ከ5 ዓመት በኋላ። እኛም እንግዲህ አድማጭ ተመልካቾቻችን እንደ ኢትዮ ባርናባስ ሚኒስትሪ አቶ በየነና ወይዘሮ አልማዝን ለ50ኛ ዓመት እንዲያደርሳቸው ምኞታችንን እንገልጻለን። ጌታ ቢፈቅድ እና ብንኖር 50ኛ ዓመቱን ደግሞ ከኢትዮ ባርናባስ ሚኒስትሪ ጋር በአንድነት እናከብራለን ብዬ አስባለሁ። በዚህ መድረክ ላይ ተገኝተን ልዩ ፕሮግራም እንሰራለን ብለን እናስባለን። እግዚአብሔር ጸጋውን ያብዛሎት፣ እግዚአብሔር ይባርኮት። እስቲ አቶ በየነ ይህን ፕሮግራም በጸሎት ቢደመድሙልን በጣም ደስ ይለኛል። እጠይቆታለሁ።
ጊዜ ለዚህ ሰዓት አድርሶን ሁላችንም በእንዲህ አይነት ሁኔታ ስለተገኘን ጌታን እናመሰግናለን። ኢትዮ ባርናባስንም ደግሞ እግዚአብሔር ይባርካቸው እላለሁ። እነዚህ ወገኖችንም ካሜራማኖችንም ጌታ ይባርካቸው እላለሁ።
አሜን አሜን።
እንጸልይ። በሰማይ ተከብረህ በምድር ተፈርተህ የምትኖር ኤልሻዳይ፣ ዛሬም ያለህ ነገም የምትኖር ወደፊትም የምትኖር የሰማይ አምላካችን አንተ ለዘላለም ተባረክ።
አሜን።
ጌታ ሆይ ከልጅነት ጀምሮ እስከ ሽምግልና ድረስ ዛሬም በቤቴ አለን። አንተ ደግሞ እስከ ሽምግልና እስከ ሽበት እሸከማቸዋለሁ ያልክ ፈጣሪያችን ዛሬ እኛንም ተሸክመ ልጆቻችንንም ተሸክመ ወገኖችንም ተሸክመ ለዛሬ አድርሰህናል። በሰማይና በምድር ስሙ የተባረከ ይሁን። ልዑሉ እግዚአብሔር ሆይ አዎን ሰው ያስባል እግዚአብሔር ይፈጽማል ተብሎ ተጽፏልና ለአምሳኛውም ያንተ መልካም ፍቃድ ከሆነ እንደርሳለን። ለዛ እንድታበቃን እንለምንሃለን።
አሜን።
በመካከሉ ያንተ መምጫ ከሆነ በሰማይ እንድናከብር እርዳን።
አሜን።
ነገሮችን ሁሉ ወደ መልካም አቅጣጫ የምታመጣ የሰማይ አምላካችን ለዘላለም ተባረክ።
አሜን።
በዚህ ቦታ የተሰበሰቡትን ወገኖችን፣ ሴቶችን፣ ወንዶችን፣ ሕፃናቶችን ሁላችንንም በክርስቶስ ኢየሱስ ስም አንተ እንድትባርክ እማጸናሃለን።
አሜን።
ክብር ሁሉ በሰማይ በምድር ላንተ ይሁን። ስለሰማህን እናመሰግናለን። በሰላም ያስመሸን በኢየሱስ ስም።
አሜን።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።